ማንም ሰው አስቁሞ የሚዘርፈኝ ከሆነ፣ የሚደበድበኝ ከሆነ፣ ለዚህ ዋስትና ከሌለኝ ከቤቴ አልወጣም። ቤቴ ዱላ ይዤ ነው የምቀመጠው ወይ መሳሪያ ታጥቄ ነው የምቀመጠው።
አንዳንዴ ጥፋቶች ይፈጸማሉ። እነዛን ጥፋቶች ለመሸፋፈን የሚደረግ ጥረት ጥፋቱን አጥፊው አካል አንድ ብቻ ግለሰብ እንዳልሆነ የተለያየ አካላት በደንብ አድርጎ በተደራጀ መንገድና የሆነ ምንድን ነው conspiracy ሴራ እንዳለበት ያሳያል።
ጎንደር ላይ እንደተከሰተው አይነት ነገር ሲከሰት ሽምግልና ብቻውን ሳይሆን በቂ የሚሆነው የሚያጣራ፣ የነገሩን ምንነት፣ እንዴት እንደተከሰተ፣ የጉዳቱን መጠን የሚያጣራ ኮሚቴ መዋቀር ነው ያለበት። ሄዶ ሁኔታውን የሚገመግም ማለት ነው።
እንደ አላህ ሰውን በድሎ በሰላም ማደር የሚችል ሰው የለም። Group ም የለም፣ እምነትም የለም። ከአላህ የሚመጣ አለ።
ገለልተኛ የሆነ ኮሚቴ ተዋቅሮ ምን ተከሰተ፣ እንዴት ተከሰተ፣ የጉዳቱ መጠን ምን ይመስላል፣ ምን ያህል ሰው ሞተ፣ ምን ያህል የአካል ጉዳት ደረሰ፣ ምን ያህል ንብረት ወደመ፣ ማን ነው ንብረቱን ያወደመው፣ ማን ነው የሰው ነፍስ ያጠፋው፣ ማን ነው የአካል ጉዳት ያደረሰው የሚል በአሀዝ የተደገፈ ሰነዶችን የሚያዘጋጅ አንድ አጣሪ ኮሚቴ ተዋቅሮ ቦታው ድረስ በመሄድ ሁለቱም ቦታዎች እንደተባሉ ጎንደርም ወራቤም ሄዶ ነገሮችን የሚያጣራ አካል መካሄድ ነበረበት።
ምክንያቱም የሕግ የበላይነት ያልተከበረበት ሀገር የማንም መፈንጫ ስለሚሆን፣ ሁሉም ጉልበት ያለው ብቻ የሚያድርበት ስለሚሆን፣ ለዚህ እኮ ነው መታጠቅ ያለበት መንግስት አካል ብቻ ነው አይደለም። ሌላው ዜጋ እንደፈለገ ወይም ደግሞ በተወሰነ መልኩ ብቻ ራሱን በሚከላከልበት እሱንም አስፈቅዶ ነው እንዲታጠቅ የሚፈቀድለት። ከዛ ውጭ ያለ ግን ዜጋ መታጠቅ ወይም በቡድን ሆኖ ይህን መሳሪያ ልታጠቅ ማለት አይችልም። እንግዲህ አሁን ጎንደር አካባቢ ችግር ተፈጠረ። የአካባቢ እኮ ነዋሪው ያውቀዋል፣ ያለውን ነገር እውነታውን ያውቀዋል፣ መነሻውን ያውቃል፣ የተፈጸመውን ነገር ያውቃል። ያንን የአካባቢን ሰው በአይን ያየውን ሰው ማዋሸትና መሸንገል አይቻልም። አንድ ሙስሊም ቤተ ክርስቲያን ሲቃጠል መቆርቆር መቻል አለበት። ምክንያቱም የእሱ ተልእኮ አይደለም፣ የሙስሊም ተልእኮ አይደለም ቤተ ክርስቲያን ማቃጠል። አንድ ክርስቲያንም መስጊድ ሲቃጠል መቆርቆርና መሰማት አለበት። የእሱ ጉዳይ ለአምላኩ ጸሎቱን ማድረስ አምልኮ መፈጸም እንጂ የሌላውን የእምነት ተቋም ማቃጠል ስላልሆነ ትክክለኛ ፍትህ እንዲያገኝ ያጠፉ ሰዎች እንዲጠየቁ ሁሉም መስራት መቻል አለበት።
በህብረተሰቡ የትላንት የዛሬና የነገ የዕለት ተዕለት ሁለንተናዊ እንቅስቃሴ ውስጥ የሚኖሩና የነበሩ ግንኙነቶች፣ ግጭቶችና ሂደቶችን ስናስተውል ጥላቻ በተለይ ጠላትነት የብዙ ነገሮች መሳሪያ በመሆን አገልግሏል። ጥላቻ በተለያየ አውድ የተለያየ እይታ እንዳለው ይተነተናል። የሃይማኖት ሊቃውንት ኃጢአትን መጥላት እንዳለብን ይሰብካሉ። በተለያየ የስልጣን ፖለቲካ የተደራጁ ኃይሎች እነሱ ከቆሙበት ርዕዮት በተቃርኖ የቆሙትን እንደ ጠላት ያስቀምጣሉ፣ ይፈርጃሉ። ብዙ ጦርነቶች በጥላቻና በጠላትነት ትርክት ላይ የቆሙ ናቸው። ጭፍን ጥላቻ ወዳጅን ጠላት፣ ጠላትን ወዳጅ ያስደርጋል። ጭፍን ጥላቻ እውነትን ሐሰት፣ ሐሰትን እንደ እውነት ያሳያል። ጭፍን ጥላቻ ስሜታዊነትን ባለቤት በማድረግ ከምክንያታዊነት ያርቃል። ጭፍን ጥላቻ ይሉኝታ ቢስነትን የማንነቱ መገለጫ በማድረግ ከሞራል በእጅጉ ያርቃል። ጭፍን ጥላቻ ባርቆ ማሰብ መቃብር ላይ ላርቆ አለማሰብ ሐውልት ያሰራል። ጭፍን ጥላቻ ሃይማኖተኛ ነኝ እያሉ ይህ ሃይማኖተኛ የማያደርገውን ያስደርጋል። ስልጡን ነኝ ባዩን ሰይጡንነትን ያጋልጣል። ምክንያታዊ ነኝ ብሎ የሚመጻደቀውን የስሜት ባሪያነቱን ያስረግጣል። ከራስ ሁለንተናዊ መደብር ይልቅ የሌላውን ሁለንተናዊነት ማፍረስ ይተጋል። ከራስ ማግኘት ይልቅ የሌላኛው ማጣት እጅጉን ያስደስተዋል።
እኔም እሱ ነው አሁን ስሜታዊነትና የእምነት መገለጫ አይደለም። እንደ ኢስላም ልክ አሁን እንዳልኩሽ ነው። እስላም ስለ ሰላም ከየትኛውም እምነት በላይ፣ ከየትኛውም ዛሬ ምድራዊ ዘመን አፈራሽ ሰለጠነ ከምንላቸው ህጎች በላይ ስለ ሰላም ሰባኪ ዲን ነው ስንል ሰላምን በኢስላም የተሰበከው ጦርነት ውስጥ እኮ ነው። ጦርነት ውስጥ ስለ ሰላም የሰበከ ዲን ነው እስልምና ማለት። የጦርነት አካል ያልሆኑ ህፃናት አይነኩ፣ ሴቶች አይነኩ፣ አዛውንቶች አይነኩ፣ ቤቱን ዘግቶ የተቀመጠ ሰው እንኳን እንዳይነካ ብሎ ረሱል ዓለይሂ ሰላቱ ወሰላም ፈትሑ መካ ላይ የሰሩት ነገር ነው። ومن أغلق بابه فهو آمن። ቤቱን ዘግቶ የተቀመጠ ሰው ሰላማዊ ሰው ነው ማለት ነው። ያ ሰው ሰላም ነው። የዛን ሰው ሰላም እንዳታናጉበት።
ቤቱን ዘግቶ ከተቀመጠ ተይው እምነቱ ቤቱን ቀርቶ እኛ እኮ አሁን የምንሰማው ቤቱ የተቀመጠውንም ቤቱን በሩ ተሰብሮ ተገብቶ መግደልና ደም ማፍሰስ ነው እየሰማን ያለ ነው። ቤተ እምነቶችን መተናኮል ወይም ደግሞ ከዛም አልፎ ማውደም ነው እየታየ ያለው። ይሄ ለእምነት ጽድቀት አይደለም። አንድን እምነት ሰው ካሸነፈ በማስረጃ ያሸንፍ ይርታ ሰዎችን ካልሆነ በስተቀር ቤተ እምነቱን በማቃጠልና በማውደም የበለጠ ያንን አማኝ ማጠንከር ነው። እንደ ሙስሊም ዛሬ ሞጣም ላይ የምናውቀው ታሪክ አለ። አሁንም ጎንደር ላይ የተደገመ ታሪክ አለ። እንደ ሙስሊም ዛሬ ትላንትና የሞጣ መስጂዶች ትላንት ከነበሩበት ቁመና በተሻለ መጠን የሚገነቡበት አይነት መሰረት የተጣለ ነው ያለው ከፕላን ጀምሮ እስከ በጀት ድረስ ማለት ነው። ጎንደርም ይሄ ነው የሚገጥመን ኢንሻአላህ። ይሄ የተቃጠሉት መስጂዶች ሰው የሰውን እምነት የእምነትን ተቋም ለማርከስ ወይ ደግሞ ለመዳፈር የሄደበት ርቀት ነው እንጂ የሚያሳፍረውና የሚያመው እነዚህ እምነት ቤቶች ነገ አማኙ ተከታዩ እስካለ ድረስ እንደውም በተሻለ መንገድ በድንጋይ እንዳይቃጠሉ እንዳይጋዩ ሆኖ ይገነባሉ ኢንሻአላህ። ይሄ ሩቅ አይደለም፣ ከባድምም ደግሞ አይደለም። የሚያሳዝነው የጠፋችው ነፍስ ድጋሚ አትመለስም ኢንሻአላህ። እነሱንም አላህ በዙልም የተገደሉ ናቸው። አላህ ከሹሃዳዎች ይመድባቸው ኢንሻአላህ። የቆሰሉትንም ወገኖች አላህ እንግዲህ ከቁስላቸው የሚፈወሱበትን ጊዜ አላህ ያቀርብልን።
Safe የመሆን፣ secured የመሆን፣ ከ biological need ቀጥሎ secured የመሆን፣ ሰላሙን የማግኘት፣ በሰላም ገብቶ የመውጣት፣ ከስጋት ነፃ መሆን ይፈልጋል ሁሉም ሰው ማለት ነው። ይሄ ደግሞ በ conflict በግጭት አይኖርም። ስለዚህ ግጭት ተፈጠረ ሊፈጠር ነው እንዲህ ሆነ ሲባል ገና የመረበሽ የመቸገር፣ በዚህ መቸገር ውስጥ ደግሞ አእምሮ የመታወክ፣ የተለያዩ ችግሮች ውስጥ የመግባት ነገር ይፈጠራልና አስቸጋሪ ነው ግጭት። እንዳውም ግጭቱን የምትፈጥረው አንተ፣ የግጭቱን ርዝመትና ርቀት የምታውቀው አንተ ባልሆንክበት ሁኔታ open የሆነ ነገር ነው የሚሆነው። Mind መፍትሄ አታገኝለትም። እንዴት ነው የሚሆነው? ወዴት ነው የምንሄደው? ህይወታችን እንዴት ነው የሚሆነው? ምንድን ነው የሚፈጠረው ነገር የሚለው ስጋት በራሱ አለመረጋጋትን ይፈጥራል፣ ችግርን ይፈጥራል ማለት ነው። ፕሮግራሞቹ ሁሉ clash እስከማድረግ፣ ለምንድን ነው የምማረው? ለምንድን ነው የምኖረው? ነገ እኮ እንዲህ ሊከሰት ይችላል የሚሉ ነገሮችም ሊፈጥሩ ይችላል። አደገኛ ነው በጣም።
አዎ፣ ይሄንን ነው ልክ እንዳልሽው ዞሮ ዞሮ እንደ ሙስሊሙም ስናስቀምጥ ሌላውም ጋር ስናስቀምጥ በዚህ መልኩ ምንም አይነት እምነት የሚከተልን ሰው በእንዲህ መልኩ ስጋት አድርጎ ጭራቅ አድርጎ መሳል አንደኛም የሽንፈት መገለጫ ነው። ሰው ባለበት አቋም ያለበትን አስተሳሰብ የሚኮራበት ከሆነ የራሱን አስተሳሰብ በደንብ አድርጎ መግለጽ ነው። ሌላውን አካል ለማነወር በተለይ ደግሞ የሌለበትን በማይፈልገውና በሌለበት ባህሪ እሱን ለመግለጽ መሞከር የራስን ቁመና ለማሳመር የሚኬድ ደካማ የተሸነፉ ሰዎች የበታችነት ስሜት የሚያንጸባርቀው ስሜት ነው። ሁለተኛ ነገር ደግሞ በጣም እንደሆነ ሕስድ፣ ምቀኝነት፣ ክፋት የሚመስል ወላሂ መጥፎ ባህሪ ነው ብዬ ነው በራሴ የሚገልጸው። ምክንያቱም እንደዚህ አይነት ሰዎች እንደዚህ አይነት ለሀገር ስጋት ናቸው፣ እንደዚህ ናቸው፣ እንዲህ ናቸው ብሎ እንደ የሆነ ቦታዎች ላይ በስጋት የሚታወቁትን አካላቶች ሳይቀር ምሳሌ አድርጎ መናገር እዛ ሀገር ላይ ወይም እዛ ቦታ ላይ ያሉ ሰዎች በትክክል ስጋት ናቸው አይደሉም እኮ ራሱ እዛ ቦታው ላይ ያለ ህግ ይዳኛቸው፣ ቦታው ላይ ተጨባጫቸውን የሚያውቅ ዓሊም በእነሱ ጉዳይ ላይ ፈትዋ ይስጥ። ግን ያም ሳይሆን ቀርቶ እንደው ስጋትም ነው በትክክልም ነው ከተባለ እንኳን እዚህ ጋር ያለን አካል እንኳን ከሆነ ሲቻል መግራት፣ ሳይቻል ደግሞ እንደ ያለውን ነገር አቅጣጫ መስጠትና ተው ይሄን አስተካክሉ ማለት መምከርም ይችላል። እንደ ሙስሊም አዲኑ ነሲሐ በሚለው ህግ መሰረት መምከር ሊሆን ይችላል። ግን ካልሆነ በስተቀረ ግን ጠላት ብሎ ራሱን ለሚያስብ ሰው እነሱን በሚያስደነግጥበት ልክ ትላንትና እነ ዓምር ብን ልዓስ እነ ጃዕፈር ነጃሺ ፊት ቀርበው በማስጸያፊ ስዕል ለመሳል እንደሞከሩት ነጃሺ ግን ፍትሐዊ ንጉስ አቅሉን የሚጠቀም በእምነት የታነጸ መሪ ስለነበረ ምንድን ነው ብሎ እነዛን ሰምቶ እነዚህ ላይ action አልወሰደም፣ ጠየቃቸው። ሲጠይቃቸው ግን የእነዚህን ተአማኒነት ያረጋገጠበት እና ይሄ በጣም ክፋት ነው። ሐቂቃ ወላሂ ክፋት ነው።
ሁሉም ለዚች አገር ሃይማኖት እኩል ነው። ሙስሊሙም የኢትዮጵያዊ ዜጋ ነው። ለዚህ ክርስቲያኑም ሙስሊሙም እኩል መብት አለው። እኩል የዜግነት መብቱ የተከበረ ነው። እርግጥ ከዚህ በፊት ከነበሩ ድሮ ከመሳፍንቶች የነበሩ ጭቆና አሁን ዛሬ ሙስሊሙ ወጥቷል ለማለት ይቻላል። ለምንድን ነው እኩል የምንጠየቀው? ባለቤት አከሌ ነው፣ ድሮ ሲሶ የሚባል ነገር ነበረ። ቤተ ክህነት ሲሶ ነበረት፣ አገር የአገሪቱ እንትን ነበረ። ያ ነገር ምናልባት የጎደላቸው አካሎች ይኖራሉ። የሙስሊሙ እድገት የማይፈልጉ አካላቶች አሉ። ቅድም እንዳል ሙስሊሙ መብቱን አውቆ ግዴታውን አውቆ ለአገሪቱ ባለቤትነቱን አውቆ ፍትህ እንዲሰፍን ጠይቆ የመኖሩ ሁኔታ ያልጣማቸው አካላቶች ናቸው እንጂ አንዱ መጤ አንዱ ነባራዊ የሚልና አንዱ ትክክለኛ አባት የእንጀራ ልጅ የሚሆንበት ሁኔታ የለምና ሙስሊሙን እሱም ራሱን በዚህ መልኩ ማወቅ አለባቸው። ሌሎቹም የሆነ የድሮ ዘፈን አልቋል። የድሮ ሂደት የለም። የአሁኑ ደግሞ ያለው ሁኔታ የእኩልነትና የአብሮነት ተቻችለን ሁላችንም አገር የጋራ ነው፣ ሰላም የጋራ ነው፣ ልማት የጋራ ነው። ቅድም እንዳልነው ሌላው ደግሞ ሁሉም ሃይማኖቱን አክብሮ እኔም የእሱን ሃይማኖት አክብሬ እሱም የኔ ሃይማኖት አክብሮ እኩልነት መኖር አለብን ብለን እናምናለን። ይሄንን ማይጠመው አካል ነው የሙስሊሙን እንግዲህ እድገትና የሙስሊሙን ባለቤትነት የማይጥመው አካል ነው። ይሄንን እንግዲህ የሚከታተል ያለው ነው።
ሰዎች በተለያየ ደረጃ ላይ እስልምናን practice እናደርጋለን። አተገባበራችን ሁላችን እኩል አይደለንም። ለአላህ ባለን ቅርበት፣ ለአላህ ባለን ተገዥነት መጠን ሁላችን እንለያያለን። ነገር ግን በምንም መንገድ ኢስላም ለዓለምም ለኢትዮጵያ ብቻ አይደለም፣ ለዓለምም ቢሆን ስጋት አይደለም። የሰላምነት የመልካምነት ምሳሌ ነው ኢስላም እንጂ አንዳንድ ጊዜ ይገለጻሉ መጥፎች ናቸው ተብሎ ለመግለጽ ይሞከራል። የሚሞከርባቸው ወዮች ግን ቁጭ ብሎ ላዳመጠው ሙስሊም አይደለም ሙስሊም ያልሆኑ ሰዎች እኮ አንዳንዴ እያወገዙ ነው። በትክክል እስልምናውን ደግሞ more ደግሞ ቀርበው ሲያውቁ አንዳንድ ጊዜ እንደውም ሌላ እስልምና እምነት ውጭ ያሉ ሰዎች ስለ እስላም በተሳለባቸው መጥፎ ስዕል ምክንያት እንደሆነ የበለጠ እስላምን ሲያውቁ ስለ እስላም የበለጠ ሲረዱ እስልምናን የወደዱና እየተቀበሉ ያሉበት ተጨባጭ ያለ እውነታው። እና አንዳንድ ጊዜ ይሄ ክፋት ወይም ደግሞ ድንገት ልክ የራሳቸውን ማህበረሰብ ለመጠበቅ መስሏቸው ሙስሊም እስልምና ላይ ጥላቻን መንዛቱ የራሳቸውን ሕዝብ መጠበቅ አድርገው የሚያስቡት የተሳሳተ አካሄድ እየሄዱ ያሉት መምህሮች ድንገት እንደ እምነትም ለእምነታቸው ጽድቅ አይደለም፣ ይሄ እንደ ሀገርም ለሀገር ለኢትዮጵያም ይበጅ አይደለም። ሰው እምነቱን በፈለገ መንገድ ሊሰብክ ይችላል። Even ስለ እስልምና የተሳሳተ ነገር አላችሁ፣ ይሄ ይሄ ተግባር፣ ይሄ ይሄ ቀኖና፣ ይሄ ይሄ ዒባዳ ወይም ይሄ የእምነት የመርህ የተሳሳተ ነው ብሎ እኮ በማስረጃ መከራከርም ይችላል። ድንገት በዚህ ጉዳይ ላይም ቁጭ ብሎ ነፃ የሆነ ውይይት የሚያደርጉ ዓለም አቀፍ ዳዒያን፣ በሀገራችን ደግሞ ሀገር አቀፍ የሆኑ ገናና ወንድሞች አሉን፣ እናውቃለን። ይሄ ድንገት እዚህ ድረስ እንኳን ሊቻል ይችላል። ከዛ ባለፈ ግን የሆነ ስድብ፣ ዘለፋ በሚመስል መንገድ ግን እምነትን ማስተማር ለራሱም ላለበትም እምነት ቅዱስነት ሳይሆን ይሄ መርከስም ነው። ለአማኞቹም ደግሞ እንደው ለአማኞቹም ማስተላለፍ መልእክትም ሐቂቃ በእንዲህ አይነት መልኩ የሚገልጿችሁ የሚገለጽላችሁ እስልምና ወይ ደግሞ ሙስሊሞች ያ ከእውነታው የራቀና በሰላም ተግባብተን የምንኖረው ሙስሊሞች ስለ ሰላም ከየትኛውም እምነት በላይ የምንሰብክ ለተጎራበተንም በህይወት በተለያየ መንገድ ለተገናኘንም አካላቶች ሰላም መስጠት የእስልምናችን መገለጫ ነው። አልሙስሊሙ ሙስሊም ማለት እኮ ሙስሊሞች ከእጁም ከምላሱም ሰላም የሆኑለት ነው። ስለዚህ ለሰዎች ሰላም መሆን ራሱ እስልምና ማለት ነው። ሙእሚን አማኝ ማለት ደግሞ መን አሚነሁ ናሱ ፊ አምዋሊሂም ወዲማኢሂም፣ አማኝ ማለት ደግሞ ሰዎች በደማቸውና በገንዘባቸው ላይ ያመኑት ሰው ነው። ደሜን በፍጹም አይነካኝም፣ ገንዘቤንም በምንም አግባብ ያለ አግባብ አይበላኝም ብሎ ያመኑት ሰው ነው አማኝ ማለት። እንግዲህ ይሄ እስላም ተብሎ የተሰጠን መገለጫ ይሄ ነው። እኛ ሙስሊሞች ይሄንን ሙስሊም የሆንን ህዝቦች ማህበረሰብ አጠቃላይ ይሄንን መሆን ነው እስልምናችን ከኛ የሚጠብቀው። ሙስሊም ያልሆነው ማህበረሰብ ደግሞ ሙስሊም እስልምና ማለት ይሄ ነው የሚሰጠን መግለጫ። ከዚህ መግለጫ ወጣ ካልን የኛ ስሜታዊነት ተጨምሮበት የእናንተ መምህራን በሚሰጧችሁ ጥላቻ በሚሰነዘርብን የክፋትና የጥላቻ ቃላቶች ስሜታዊ ሆነን የምንሰጠው አጸፋ ካልሆነ በስተቀረ እስልምናችን የሚሰጠን መገለጫ ግን አይደለም ነው መልእክቴ ይሄ ነው።
አሁን እኔ በጣም ጥንቃቄ መደረግ ያለበትና ከስነ ልቦና አንጻር ሊያመጣ የሚችለው የሰው ልጅ በአይኑ ከሚያየው ይልቅ በአእምሮ የሚስእለው ስዕል imagination ኑ በጣም ከባድ ነው። በጣም ከባድ ነው፣ አደገኛ ነው። እና በተደጋጋሚ አንድን ሰው ይሄ ሰውዬ እኮ እንደዚህ ነው፣ ይሄ ሰውዬ እኮ ገዳይ ነው፣ ይሄ ሰውዬ እኮ ያጠፋል፣ ይሄ ሰውዬ እኮ ጠላት ነው፣ ይሄ ሰውዬ እኮ ጭራቅ ነው። አሁን ብዙ በልጅነታችን ጭራቅ ሲባል የምንስእለው ስዕል አለ። በጣም አንድን ሰው ጭራቅ ሳል ብትለው ለመሳል ይከብደዋል። በጣም ውስብስብና አደገኛ ነው የሚል ለመግለጽ እና የሚታይን ነገር ነው የምስለው። ስለዚህ በአእምሮ የሚነገርህ ነገር ከባድ ነው የምስልበት። እያየኸው ያንተ ወንድሙ ነው አብሮ እያደረገው ትፈራዋለህ። አእምሮ ላይ የተሳለለ ስዕል ሌላ ነው፣ አውሬነት ነው፣ ክህደት ነው፣ ክፋት ነው፣ ስጋት ነው እና ስታየው ገና ደምህ እንዲፈላ ይደረጋል። ስለዚህ ከዚህ አንጻር አእምሮ ላይ የሚሳሉ ነገሮች አሉ። በነገራችን ላይ ከቪዲዮም ባሻገር በኦዲዮ በድምፅም በምንም ይተረካሉ። በትርኮች፣ በግጥሞች፣ በስነ ጽሁፎች እነዚህ በጣም በተለያዩ ሀገሮች ሕግ ይቀመጥላቸዋል። ቀስቃሽ እንዳይሆኑ፣ አገር አፍራሽ እንዳይሆኑ፣ አንዱን ጠላት አንዱን ወዳጅ የ siege mentality የሚሉት አለ። አሁን አውሮፓዎች እንትን የሚሉት ወይ እኛ ነህ ወይ ጠላት ነህ የሚባል በጣም አደገኛ አካሄድ አለ። ስለዚህ የሆነ አካል ይመጣና እኔ አገር ወዳድ ነኝ አንተ የአገር ጠላት ነህ ይላል። ከዚህ በኋላ ፍትህ አይኖርም። ከዚህ በኋላ በቃ ጎራ ለይቷል። አንተ ተጠቂ ነህ፣ እኔ አጥቂ ነኝ ማለት ነው። እሱ የሚያደርገውን ነገር በሙሉ ምን ያደርገዋል ማለት ነው? ለአገር እያደረገው ነው ተብሎ የማይሆን የሆነ እርካታ እያገኘ ሌላውም ሰው እየተቀበለው ይሄዳል። ያኛው ደግሞ የፈለገ ነገር ጥሩ ቢያደርግ አገር አጥፊ ነው ተብሎ የሚደመደምበት እና እንደ አገር ሲታሰብ እንደ ማህበረሰብ ሲታሰብ ሁሉም አስተዋጽኦ አለው፣ ሁሉም ጥቅም አለው። ምንም እንኳን የሚያመጣው የተለያየ ጥቅም ቢሆንም አንዱ ጭቃውን፣ አንዱ እንጨቱን፣ አንዱ ድንጋዩን ቢሆንም ጥቅም አለው። የሚገነባው ሀገር በዚህ ነው ተብሎ እስካልተማመነ ድረስ አንዱ አገር አፍራሽ ነው፣ አንዱ አገር ወዳድ ነው። አገር ማለት በዚህ ሰውዬ መልክ ይለካል፣ ከሃዲ ማለት በዚህ ሰውዬ ይለካል ብሎ ማለት አደገኛ ነው።
እንግዲህ ሙስሊሙ እንደ ሙስሊሙ ድንገት አልሐምዱሊላህ ዛሬ ላይ ትላንትና ከትላንት ወዲያ ሙስሊሙ ኢትዮጵያ ውስጥ ካለፈበት ታሪክ አንጻር ጥሩ በሚባልበት የለውጥ አየር ውስጥ ነው ያለው፣ መንግስታት በተሸጋገሩ ቁጥር ማለት ነው። ይህንን ሙስሊሙ መነቃቃት ድንገት እንደ ሌላ እምነት ልክ እንደተባለው አንዳንድ ጊዜ እንደሚባለው የበላይነትን የለመደ ሰው እኩልነት በጭቆና በደል ይመስለዋል እንደሚባለው አይነት አንዳንድ ጊዜ ያ ነገር ሊሆን ይችላል። ካልሆነ በስተቀረ ሙስሊሙ እንደ ሙስሊም እንደ እስልምና ሰዎችን በማስረጃ መርታት ይሄ ጥፋትም ደግሞ ስጋትም አይደለም። ያለው ሙስሊሙ ማህበረሰብ ደግሞ እምነቱን ትላንትና ባህላዊ ከነበረበት መንገድ በተሻለ መንገድ በእውቀት ተኮር ማድረጉ የሃይማኖቱ የሚሰጠውን መርህ የተከተለና ከሰዎች ጋር የሚኖረውንም ደግሞ ግንኙነትን ማህበራዊ ግንኙነትን ከእምነት ከሌላ እምነትም ጋራ ጎረቤት ከሌላኛው ጎረቤትም ጋር ያለውን ነገር እምነቱ በሚያዘው ገደብ ማድረጉ በጥፋት ወይም በክፋት ማየት ተገቢ አይደለም። ይሄ ነው። አሁን አንዳንድ ጊዜ ድሮ እንደዚህ ነበር ይባልና ዛሬ ላይ የተፈጠረውን ነገር እንደ ጥፋት ይታያል። ይሄ ጥፋት መሆን መታየት የለበትም። ትላንትና እምነቴን አላቅም ከነበር ዛሬ አውቄ መተግበሬ የበለጠ ለጌታዬ ቅርብ መሆኔ ለጓደኛዬም ለጎረቤቴም ለዘመዴ የበለጠ ሰላም ሊሰጠው እንጂ የሚገባው ሊያስከፋው ሊያበሳጨው አይገባም። ይሄ ነው። አሁን አንዳንድ ጊዜ ይህን ነው። ትላንትና አንድ እንጀራ ቁጭ ብለን ብላ ነበር፣ አንድ በሬ ወይ ደግሞ አንዱ የሌላኛው እምነት ይገነባ ነበር ተብሎ ይህን ማሳያ ይደረጋል። አዎ እንደ እምነት ተከባብሮ መኖርን እምነት ቢያዝም፣ ነገር ግን አንደኛው እምነት የላኛውን እምነት በመገንባቱ ሳይሆን የላኛው እምነት ሲገነባ ለሱ እንቅፋት አለመሆን ነው የሱ ተባባሪነት እንጂ የግዴታ እንጨቱን ወይ ደግሞ ሚስማሩን ወይም ደግሞ ብሎኬቱን መግዛትና መስጠቱ አይደለም። ያም ደግሞ ነው ብሎ የሚያስብ ካለም ደግሞ ድንገት ማድረጉ እሱ ባለበት የእምነት ግንዛቤ ደረጃ ለሱ የሚሰጥ ነገር ነው። ይሄኛው አላደርግም ያለው አካል በሌላ በጽንፈኝነት ወይ ደግሞ በሌላ በጥፋት ሊታሰብ ደግሞ ሊታይም አይገባውም። እንደ ሀገርም ደግሞ ይሄ ትልቁ መፍትሄ ብዬ የማስበው ነገርም ደግሞ አሁንም ሰዎች በተቻለ መጠን እምነታቸውን የበለጠ ባወቁ ቁጥር ለምክንያታዊነት በተገሩ ቁጥር ችግሮችን በደንብ መረዳት ይቻላል። አሁን ችግሩ ምክንያታዊ ከመሆን ይልቅ ችግሮችን ከስራቸው ከመሞከር ይልቅ ዝም ብሎ ብቻ በስሜት በጥላቻ የሚሰጡ ቃላቶችን ብቻ አድምጦ ያንን መሰረት አድርጎ ወደ action መሄድ ነው ብዙ ጊዜ ሰዎችን እንደ ሀገርም እየጎዳን ያለው።
በኢትዮጵያ ውስጥ ግጭት፣ ጥበቃ፣ ግድያና መፈናቀል በተለይ ካለፉት ጥቂት ዓመታት ወዲህ ከጊዜ ወደ ጊዜ እየተባባሰ ነው።
ግጭቶችና ጥቃቶች በተለያዩ የሀገሪቱ ክፍሎች ሄድ መለስ እያሉ ለሰላማዊ ሰዎች ሕይወት መቀጠፍ፣ በገፍ መፈናቀል ሰበብ ሲሆኑም ይስተዋላል። ግጭቶችና ጥቃቶች እንዲሁም አለመረጋጋቶች ለበርካቶች የሞት የመቁሰልና ከቀዬ ከመንደር እትብት ከተቀበረበት ሰፈር የመሰደድ ሰበብ መሆናቸውን ቀጥለዋል። የግጭት አለመረጋጋቶች ሰበቦች ዘርፈ ብዙ ናቸው። የፖለቲካ ፍላጎት፣ የሃይማኖት ጥላቻ፣ የብሔር ልዩነትና ሌሎችንም ምክንያቶች መጥቀስ ይቻላል። ከሰሞኑ በጎንደር ውስጥ የተለያዩ የፖለቲካ ፍላጎት ያላቸው ኃይሎች ሃይማኖትን እንደ ሰበብ ለማድረግ ምኞት ያላቸው አካላት በተከሰቱ ግጭቶች በርካቶች ሕይወታቸውን አጥተዋል። ሃይማኖት ስለ መተማመን፣ አብሮ መኖር፣ ሰላም፣ ስለ እውነት፣ ሌሎች በጎ ነገሮችን ያስተምራል። የትኛውም ሃይማኖት ሌብነትን፣ ዘረኝነትን፣ ጽንፈኝነትን አይሰብክም። ከማኅበረሰቡ ያፈነገጡትንም አባላት በማውገዝ ግብረ ገብነት ለማስፈን ይጥራል። በተቃራኒው አሁን አሁን ሃይማኖቶች የመቻቻል የመዋደድ መድረክ ከመፍጠር ይልቅ የፉክክር፣ የጥላቻ፣ የረብሻና ሽብር ምንጭ እየሆኑ መገኘታቸው የአደባባይ ሚስጥር ሆኗል።
ድንገት አልሐምዱሊላህ እስካሁን ድረስ በሀገራችን ደረጃ የሃይማኖት ግጭት የተፈጠረ አይደለም። የሚመስሉ ግን አዝማሚያዎች ይታያሉ። ይህ ነገር እንደ ሀገር ከባድ ስጋት ነው። እንደ ዲንም እንደ እምነትም ደግሞ ሁሉም በየትኛውም እምነት በኩል ላሉ ሰዎች አደጋም ነው። ከዛ በላይ ደግሞ ለሰዎች በሰላም ወጥቶ የመግባትን በሰላም የሚኖርን ጉዳይ ጥያቄ ምልክት ውስጥ የሚከት ከባድ አዝማሚያ ነው እና እነዚህን እንግዲህ በተለያዩ ቦታዎች ላይ የሚታዩት ትንኮሳዎች፣ ለዛ ደግሞ በተወሰነ መልኩ ደግሞ የሚሰጡት ደግሞ አጸፋዎች፣ ጥፋትን በጥፋት የሚመስሉት ነገራቶች ሐቂቃ ድንገት እንደ ሀገር ሀገሪቷን በዚህ መልኩ የመቀጠሏን ጉዳይ ጥያቄ ምልክት ውስጥ ይከታል። በሃይማኖት ምክንያት የሚነሳ ግጭት ማባሪያ በጣም ላይኖረው ይችላል፣ ላይቆም ይችላል። ሁሉም አካል ሊገነዘብ የሚገባው ነገር ሰው ምንም ያህል ቁጥር ከፍታ ቢኖረው ምንም ያህል ጥቂት የሆነን አማኝ ማህበረሰብን ማጥፋት አይቻልም። ሁለተኛ ሰዎች በምድር ላይ መስዋዕትነት ከሚከፍሉለት ነገር ሁሉ እምነትን የሚያክል ነገር የለም። ስለዚህ በእምነት ጉዳይ የሚመጣን መተናኮስ ማንም ሰው ያን ያክል ቶለሬት አያደርገውም፣ ያን ያክል አይታገሰውም። ስለዚህ አደጋው ከባድ ስለሆነ እንደ ሀገር በትክክልም የሆነ የሚያንዣብበው ያጠላው ነገር ከባድ ነው እና ይሄ ነገር እንደ ሙስሊምም ሁሉንም ሙስሊም ማህበረሰብ የረበሸ ተጨባጭ ነው ያለው። ስሜታዊ አድርጎ ደግሞ አንዳንድ ቦታዎች ላይ ያልሆነ እርምጃዎችን እንዲወስድ ያደረገበት ሁኔታዎችንም እንሰማለን፣ በአካል ሆነን ባናየው። ነገር ግን አሁንም እነዚህ ነገሮች መቆሚያ ካልተበጀላቸው ወደ ባሰ ነገር ሲሄዱ ድንገት ማንም መንግስት በኢትዮጵያ ደረጃ አይደለም ሌላ ድንበር ተሻጋሪ ነው እምነት የሚባለው ነገርና ማንም መቆጣጠር ላይችለው ስለሚችል የእምነትን ጉዳዮች ከግለሰቦች ከአንድ አካባቢ ከአንድ መንደር ላይ እንኳን ሳይቀር የሚነሳን ነገር እንደው አቅልሎ ማየት በጣም ስህተት ነው ብዬ አስባለሁ። በጣም ጥንቃቄ ይፈልጋል። በተለይ የሚመለከተው የጸጥታ አካል ወይም ደግሞ መንግስት፣ በሁለተኛ ደረጃ ደግሞ አማኙ መካከልም ደግሞ በጣም ጉዳዩን እጅግ በሰከነና በጥበብ በሕክማ ማየት ያስፈልገናል ብዬ ነው የማስበው። ስሜታዊ ከሆነን ከኛ በላይ ስሜታዊ የሚሆን ማህበረሰብ ስለሆነ ከጀርባችን ያለው እያንዳንዱ የምንናገረው ይሁን የምንወስደው እርምጃ በጣም ጥንቃቄ ይፈልጋል እንጂ አሁን የሚታየው የሚሰማው ነገር ደስ የማይል ወይም ደግሞ የሚያሳዝን ነገር ነው። ማለት እንደ ኢትዮጵያዊነት በኢትዮጵያ ተጨባጭ ከተኖሩባቸው ብዙ ጊዜ አንዳንድ በተለያዩ ጊዜያት የተነሱ ወቅታዊ ግጭቶች ቢኖሩም ግን ለረዥም ጊዜያት እንደ ማህበረሰብ ያሳለፈውን አብሮ የመኖርን እሴት በሚያናጋና ድንገት ለእምነት ተብሎ ሳይሆን እምነትን ሌላ ፖለቲካ ሽፋን የመጠቀም አይነት አጀንዳ፣ ምክንያቱም ሰዎች በእምነትህ ጉዳይ ይሄ አደጋ መጥቷልና ይህን ተጋፈጦ ሲባል የመነሳቱ በጣም እድል ሰፊ ነው። እንደ ብሔርህ ወር ደግሞ እንደዚህ እንደ ሀገር ወይም ደግሞ እንደ ስልጣን እንደ ፖለቲካ ጥቅምህ ይሄን አታህል ተብሎ ለመባባል ይከብዳል። እንደ እምነት ግን ሰዎች ስጋት ሲንጸባረቅባቸው ሰውን ለማነሳሻነት በጣም sensitive issue ነው እምነት የሚባለው ነገርና እኔ ሐቂቃ አንዳንድ ጊዜ ይሄ ሰዎች በራሴ አረዳድ የማየው ይሄ ፖለቲካውን ክስረት ኃይል ሚዛኑን ለማስተካከያ የሚጠቀሙበት ካርድ ነው ብዬ ነው የማስበው እንጂ በኢትዮጵያ ውስጥ እኔ ሙስሊም ነኝ፣ እንደ ሙስሊም የትኛውም ክልል ውስጥ ያለው ሙስሊም ለየትኛውም እምነት ስጋት እንዳልሆነ እናገራለሁ፣ መሰክራለሁ። ይሄን
እኔ አሁን እቺ ሀገር እኔ በመንግስት ያልተዳደረችባቸው፣ በእኔ እድሜ መንግስት ያልነበረበትና ያለ መንግስት የኖርንባቸውን ዘመን ቀናቶች አስታውሳለሁ። በማህበረሰቡ ውስጥ ያለ ምንም አይነት conflict እንደሌለ እርግጠኛ ነኝ። ችግሩ ያለው elite ኦች ጋር ነው። ችግሩ ያለው የሃይማኖት አባቶች ጋር፣ ችግሩ ያለው ፖለቲከኞች ጋር፣ ችግሩ ያለው ምሁራን ጋር፣ ችግሩ ያለው ባለስልጣናት ጋር፣ ታች ያለው ማህበረሰብ ላይ የለም። በእነዚህ ግጭቶች ግን የሚያልቀው፣ የሚጎዳው፣ ሬሳውን ታቅፎ መከራውን የሚያየው ታች ያለው በጉዳዩ ላይ የሌለበት ምንም እውቀት የሌለው ማህበረሰብ ነው። ስለዚህ የሆነ ነገር ሲፈጠር ችግሩን የፈጠሩት elite ኦቹ ከሆኑ፣ ፖለቲከኞቹ ከሆኑ፣ ባለስልጣናቶቹ ከሆኑ፣ የሃይማኖት አባቶቹ ከሆኑ እዛ ቦታ ላይ ሄደው ቢጎበኙ የሚያመጡት ውጤት የለም። ነገም የሚያስጨርሷቸው እነዚህ ሰዎች ናቸው መቆም ያለባቸው። እነዚህ ሰዎች ሽማግሌዎቹን ይዘው ሊያስጎበኟቸው ሲሄዱ ምንድነው የሚያደርጉት? የተቃጠለው ቦታ ላይ ወስዷቸው፣ ሰው የሞተባቸው ሰዎች ጋር ሄደው ያስተዛዝኗቸው፣ የተወሰኑ ቦታዎችን አይተው ሄደው ከዛ በኋላ ባለ አምስት ባለ ሰባት ኮከብ ሆቴል ውስጥ ቁጭ ብለው ነው ተነጋግረው የሚመለሱት። በእንደዚህ አይነት መንገድ ችግሮች አይፈቱም። የነበሩት ችግሮች ተመልሰው ራሳቸውን እየደገሙ የሚመጡባቸው ምክንያቶች ዋነኛ ምክንያቶች እነሱ ናቸው። ይሄ በሀገራችን ውስጥ ያለ የማህበረሰባዊ ግጭት እንዲቆም ከተፈለገ እነዚህ ሰዎች በህግ አምላክ ሊባሉ ይገባሉ። ባለስልጣኖች፣ ፖለቲከኞች፣ elite ኦች፣ ምሁራን የምትያቸው እነሱ ናቸው የሀገሪቱ ችግሮች። አስፈላጊ አይደለም እንጂ በደንብ መጥራት ይቻላል። እነዚህ ሰዎች በማህበረሰቡ ላይ የሚፈጥሩት እርስ በርሱ እንዲጋጭ በቅርብ እኮ የምናውቀው ነው። የሃይማኖት ግጭት ለማስነሳት ግጭቱ ከመነሳቱ በፊት 5 ቀንና 6 ቀን በፊት ቅስቀሳ በየእምነት ተቋማት ውስጥ ቅስቀሳ ሲያደርጉ የነበሩ ሰዎች ሽማግሌ ሆነው ቁጭ ብለው እናያቸዋለን። ቅስቀሳ ሲያደርግ የነበረ ሰውዬ ሽማግሌ ሆኖ እንዴት አድርጎ ነው ይሄ ሰውዬ ያኛው ሰውዬ ሞት የደረሰበት ልጆቹን፣ ሚስቱን፣ አባቱን፣ እናቱን ያጣ ሰው እንዴት ነው የሚያምነውስ? የሚቀጥለው ጊዜ ግጭት ላለመፈጠር ውስጥ ምን ዋስትና አለው? እና እነዚህ ነገሮች ይመስለኛልና መሰረታዊ ለውጥ ይፈልጋሉ። ግን ለዚህ ሁሉ ግን እውነቱን የሚናገር ጋዜጠኛ፣ እውነቱን የሚዘግብ ጋዜጠኛ ያስፈልጋታል ይህች ሀገር። እሱንም ነው ያጣችው።
የሞራል መለኪያ ስታንዳርድ መቶ ሲዳኝ ደግሞ በትክክል መዳኘት አለበት። እድል ማግኘት አለበት። የእሱ መሰማት አለበት። ቃሉ መሰማት አለበት። የእሱ ችግር መታየት አለበት። At the same time የሌላውን መታየት አለበት፣ መታከም አለበት። እና የሽማግሌዎች role ከባድ ነው፣ በጣም ትልቅ ነው፣ አስተዋጽኦ አለው። ሁሌም በራሳችን አንቋቋም። ሁሌም እውነትን እንኳን አምነን ከእውነት ሸተት የምንልበት፣ ስሜትን የማንቋቋምበት ደረጃ ይመጣል። ያን የሚመልስህ ሁለተኛ ደረጃ ውስጣዊ ውጫዊ የሆነው ስታንዳርድ ነው ማለት ነው። እና ለምሳሌ በሞራል ደረጃው ዝቅ ያለ ሰው እንዲህ ማድረግ እኮ አምላክ አይወደውም የሚል ሰው ሁለተኛ የሚፈራው በቀጥታ አሁን ቀጥታ directly የሚመጣን መልስ ነው የሚፈራው። ይሄን ባደርጉ ይመታኛል የሚለው ነገር የተሻለ እንትን ሊል ይችላል። የሞራል ደረጃው ከፍ ያለው ግን ቀድሞ እዛ ሳይደርስ ፈጣሪ ያየኛል፣ ትክክል አይደለም፣ ሰውን በድዬ እንዴት ነው የምተኛው፣ እንዴት ነው የማንቀላፋው ሊል ይችላል። እንዲህ ቢታዘዝም ይሄን አድርጌ እኔ ሊል ይችላል። ይሄን ካልቻለ ግን ወደ ሁለተኛው የሞራል ደረጃ ነው obedience እና የመታዘዝና የመፍራት ደረጃ ላይ ወይም የህፃናቶች እድገት ይባላል፣ የህፃናቶች የሞራል ደረጃ ይባላል። ህፃናቶች በመምታትና በመሸለም ነው የሞራል ደረጃቸውን የሚለኩት። ከዛ ከፍ ብለህ ግን ማህበረሰቡን ይጎዳል፣ ይጠቅማል፣ ሰውን ይጠቅማል፣ እንደ አገር አገር ይጠቅማል፣ ይጎዳል የማደርገው ነገር ወደሚለው የሞራል ልዕልና ከፍ ይባላል። እና ሽማግሌዎች ይህን አስተዋጽኦ ስሜታቸውን፣ political leader ኦችን ጥቅምን፣ የሚዳኙትን ሰዎች background ሳያዩ ለእውነትና ለፍትህ ቆመው መሸምገል በጣም አስፈላጊ ነው። ስለዚህ ሰዎች ሁሌ እውነትን ይፈልጋል። ቢያንስ ተበዳዮች፣ ችግር የደረሰባቸው ሰዎች እውነትን ይፈልጋሉ። እውነትን ከቤተሰብ ሲያጡ ቀበሌ ይሄዳሉ። ቀበሌ ሲያጡ ወደ ወረዳ ይሄዳሉ። ወረዳ ሲያጡ ወደ ዞን ይሄዳሉ። አሁንም እውነትን ፍለጋ ላይ ናቸው። ፖለቲከኞች ላይ እምነት ሲያጡ ወደ ሃይማኖት አባቶች ይሄዳሉ። ሃይማኖት አባቶች ላይ እምነት ሲያጡ የሃይማኖት symbol ነው ያሉት ቦታ ላይ ሂደው ያለቅሳሉ።
ይሄ የመጨረሻ እንትናቸው በቃ አላህ አንተ ፍረደኝ፣ ጌታ አምላክ አንተ በቃ ለአንተ ሰጥቼዋለሁ ይላሉ። ስለዚህ ፍትህን ፍለጋ አያቆሙም ሁሌ አእምሯቸውም ላይ እና ፍትህን ቀድሞ መስጠት ግን በማህበረሰብ ላይ መተማመንን ይፈጥራል፣ መናበብ አብሮ ለመስራትም ይጠቅማል ማለት ነው። እና ሽምግልና በጣም ትልቅ ሮል ነው ያለው። ግን ሽማግሌዎች late በሚሆኑ ጊዜ ደግሞ ራሳቸው ሰዎች መፍትሄ መፈለግ ይጀምራሉ። ያ ከባድ ነው ማለት ነው።
ልክ ነህ። ኃላፊነት የሚባለው ነገር ሁሉም ኃላፊነት አለበት። ለተወሰነ አካል የሚወረወር የሚጣል አይደለም። ኡስታዞች ወይም ደግሞ አኢማዎች፣ ኢማሞች ብለን ስንል ማህበረሰባቸውን አንቂ ህዝቦች ናቸው። ማህበረሰባቸውን አኽላቅ የሚገሩ ህዝቦች ሰዎች ናቸው። ይህን ኃላፊነት የነቢያቶችን ኃላፊነት የተሸከሙት ከምንም በላይ በዚህ መድረክ ላይ በተለይ የሚታወቁና ህዝብ የሚያደምጣቸው ዑለማዎችና ኢማሞች ናቸው። እና እንደ ኢማም ማህበረሰብን ማነጽ ትልቅ የቤት ስራ ነው ብዬ አስባለሁ። በትክክልም እኛ ማህበረሰባችንን በዲኑ ላይ፣ በስነ ምግባር ላይ፣ በአጠቃላይ ሁለንተናዊ ከፍታ ላይ የሚገባን ያክል አንጸነዋል ብለን ስናስብ ክፍተት አለ ብዬ አስባለሁ። እንደ ኡስታዞች እንደ ኢማሞች ሁልጊዜ ችግሮች እየቀሰቀሱን ብሶት የምናወራበት ሳይሆን በእቅድና በፕላን ህዝባችንን ማወቅ ያለበትን ነገር ስለ ዲኑ፣ ስለ አኼራው፣ ከአላህ ጋር ስለሚኖረው ግንኙነት፣ ከፍጥረታት ጋር ስለሚኖረው ግንኙነት እንደ በአጠቃላይ መልኩ ሁለንተናዊ በሆነ መንገድ ህዝብን ከማህበረሰብን ከማነጽና ትውልድን ከመቅረጽ አንጻር ሚናችንን መጫወት አለብን ነው። እንግዲህ በዚያ መልኩ በዲኑ በአኽላቁ የኮተኮትነው ማህበረሰብ ነገ መልካም ሆኖ ዲኑንም ይጠብቃል፣ ለሀገሩም መልካም ፍሬ ሆኖ እንደሚያገለግል ተስፋ ይደረግበታልና ማለት ነው። ችግር በሚመጣበትም ሰዓት ልክ እንደዚሁ ችግሮችን ትክክለኛ ከስሜት በጸዳ መንገድ ትንታኔ ሰጥቶ አቅጣጫ ማስቀመጥም የነዚህ ምክንያቱም ሰው ሁሉም ሰው ለግል ከተው ነው ሁሉም የራሱን ትርጓሜ ይሰጣል። ከምክንያታዊነቱ ስሜታዊነቱ ይበዛበት ደግሞ ይበዛል። ወጣቱ አዲሱ generation ገና ደመ ሞቃቱ ትውልድ በተለይ ስሜታዊ ሆኖ የሆነ አጥፊ የሆኑ አክሽኖች ጋር ወደ መሄድ ነው የሚቀለው። ያን ማስከንና መኬድ ያለበትን አግባብ ያለውን አቅጣጫ የሚሄድ ማስኬድ ስራ የሚሰሩትም ኡስታዞች ወይም ደግሞ ኢማሞች ናቸው። ምክንያቱም ማህበረሰብ በአምስት አውቃት ሰላት ኢማሞች ጋራ ነው ከኋላቸው የሚሰግደው፣ በጁማዓ የሚሰበሰበው ኢማሞች ጋራ ነው። እዚህ እንደ ማህበረሰብ ህዝቡን አቅጣጫ ማስያዝ ያለበትን ወቅት ተጨባጭ ይሄ ጠቡን ብቻም እኮ አይደለም። አንዳንዴ እንደ ሀገርም ያለው ድርቁ ሲመጣ በእኛ ወንጀል ነው የመጣው ብሎ ህዝቡን መውቀስና መገሰጽ ወደ አላህ እንዲተውበት ማድረግ የኢማሞች ስራ ነው። የአላህ ረሕመት እንዲወርድ ሀገር በዚህ ተጨባጭ ያለችው ሀገር ሰላም እንዲያደርጋት ዱዓ እናድርግ ማለት ካለበት ኢማሞች ናቸው ይሄ እድል ያላቸው። ስለዚህ ይህንን ችግሮች የሚፈቱበትንም አቅጣጫቸውን በእውቀት በስለው ከስሜት ከፍ ብለው ማስተካከል አቅጣጫ ማስያዝ ያለባቸው ኢማሞች ኡስታዞች ናቸው። በሶስተኛ ደረጃ ደግሞ እንግዲህ ዛሬ የምንጮህለትን ይህን አንድነትን ከመስበክም አኳያ ስለ አንድነት መስበክ ማህበረሰብን አንድ የማድረግ ስራም ያለባቸው እነዚህ ኡስታዞችና ኢማሞች ናቸው። ለሀገር ነገ እንደ ሀገር ቅርስ ተብሎ የሚነሱ ዛሬ እንደ ኢትዮጵያ ኢትዮጵያ ተኮኖ ሲኖሩ እኮ እስላማዊ ቅርሶችም የኢትዮጵያ ቅርሶች ናቸው፣ ክርስቲያናዊ ቅርሶችም የኢትዮጵያ ቅርሶች ናቸው። ዛሬ የወደሙ መጽሐፎች፣ የተቃጠሉ ቁርአኖችና በለውሕ የተጻፉት በመድ የተጻፉት ኪታቦች እኮ ነገ ሺህ ዓመት ሞልቷቸው የኢትዮጵያ ታሪክ የሚሆኑ ነገሮች ናቸው አብረው የወደሙት። ስለዚህ ነገ ይሄን ያወደመ አካል በታሪክ ሲወቀስ ይኖርበታል። ስለዚህ እንደ ሀገር ሀገርም ደግሞ ዛሬ ያለ መንግስት ትላንትና የትላንትኖቹ ያስቀመጡለትን ነው ይዞ የራሱን ዛሬ እየጨመረ ያለው። ነገር ግን የትላንትና እንዲጠፋ እያደረገ ሲጠፋ እያየ ዝም ካለ ወይ የአጥፊዎችን እጅ ካልያዘ ነገ የሀገርንም ታሪክ ቅርስን ማጥፋት ራሱ አሁን ያለውን ነገር ያለውንም ስርዓት የሚያስጠይቀውና የሚያስወቅሰው ስለሚሆን እንደ መፍትሄ እነዚህን መጠበቅ ሀገርን መጠበቅ ነው። ሙስሊሙን መጠበቅ ሀገርን መጠበቅ ነው። በየትኛውም ተጨባጭ ሙስሊም ሰግቶ ክርስቲያን በሰላም መኖር አይችልም። ክርስቲያን ሰግቶ ሙስሊም በሰላም መኖር አይችልም። ስለዚህ አንዱ ሌላው ስጋት እስከሆነ ድረስ እሱም ከስጋት ቀጠና መውጣት እችላለሁ ለማሰብ ይሄ ሞኝነት ነው። ስለዚህ መፍትሄ ብዬ የማስበው ሁሉም አካል ለሌላኛው አካል ሰላም ለመሆን ይዘጋጅ፣ ራሱን ውስጡ ያዘጋጅ። የዛኔ አብሮ ሁሉም ሰላም ያገኛል እንጂ አንዱ አንድን ግለሰብ የፈለገ እንደ አካባቢ እንደ ቀጠና ዝቅተኛ ነው አነስተኛ ቁጥር ነው ተብሎ እንኳን ቢደረግበት ማንም ሰው አድብቶ ቀን ይጠብቃል። ቀን ደግሞ ተለዋዋጭ ነው፣ እያየን ነው። ትላንትና የሚታፈሩ በአይን የማይታዩ ሰዎች ዛሬ እነሱ መግቢያ የጠፋቸውን ዘመን እያየን ነው። እዚህ ይሄ ስለሆነ እንደ መፍትሄ አሁንም ቢሆን ሁላችንም ሁሉም እምነት ሌላኛው እምነትን እንደ ስጋት ከማቅረብ ይልቅ ራሱን ሰላማዊ አድርጎ ለሌሎቹ ሰላም መሆኑን በማንጸባረቅ ሰላምን ከአንደኛው እንዲመጣ ሳይሆን ራሱ አማኙ አካል ቀድሞ የሰላምነቱን ኃላፊነት ሁሉም ይውሰድ። ያን በመውሰድና ህዝቦችን በሰላማዊ መንገድ በመስበክ እንደው ሌላን ነገር እንኳን ሀሳብ አለኝ እንኳን የሚባል ነገር ካለ እንኳን ሰላማዊ በሆነ መንገድ እንዲቀርብ በማድረግ ነገሮች መፈታት ይችላሉ እንጂ ካለበለዚያ ግን አንደኛውን ወገን አስግቶ አንደኛው ወገን ሰላም መስጠት አይቻልም። ሀገርም ደግሞ እንደ ሀገር የሚመራም አካል ደግሞ ይህን የሚያክል ቁጥር ያለው ህዝብ ስጋት እየተሰማው ጥፋት የተፈጸመበት እየታየ ሀገርን በሰላም ወደፊት ማሻገር አይቻልም። እዚህ ሁልጊዜ ጥፋት ሲፈጸም መህማ የኩን ምንም ይሁን ማን የገሌ ወገን የሚባል ነገር እኮ የለም። በሙስሊሙ ወገን ስሜታዊ በመሆን ህግን ጥሶ ዲኑ በማይፈቅድለት መንገድ ጥፋት ከፈጸመ ለህግ መቅረብ አለበት። ሰዎች መቀጣት አለባቸው። አጥፊ አላህ እኮ ولكم في القصاص حياة ነው ያለው። ቂሳስ ነፍስ ያጠፋ ነፍሱ ይጥፋ ሲባል ያስደነግጣል ቃሉ። ግን እንዲህ በመደረጉ ምክንያት ነፍስ ያጠፋች ነፍስ በመጥፋቷ ምክንያት ህይወት አለን ያለው አላህ። ህይወት አለ። አንድ ነፍስ አጥፍቶ ነፍሱ ያጠፋ ሰው ቢጠፋ መቶዎች እንደዛ በነፍስ የሚገደሉ ነፍሶች ህይወት ይዘራሉ።